የሰው ልጅ ዛሬን እየኖረ ነገን ተስፋ ያደርጋል። ነገ አዲስ ቀን ነውና ነገን ይናፍቃታል። ግን ነገ ማረፊያው ምን ይሆን? የትስ ሲሆን ነገን የሚውለው አይታወቅም። ብቻ ትላንት በትዝታ አልፏል። ዛሬ እየተኖረ ነው። ነገ ደግሞ ሌላ ቀን ነው። ግን ነገ የሚሆነውን ማን ያውቃል? ባለ ታሪካችን ኢንጂነር ብርሃኑ ጉደታ ይባላሉ። ተወልደው ያደጉት እዚሁ አዲስ አበባ ፈረንሳይ ለጋሲዮን አካባቢ ነው።
በ1953 ዓ.ም. በፈረንሳይ ለጋሲዮን ተወልጄ ያደግኩ ሲሆን
ትምህርታቸውን ከቄስ ትምህርት ቤት ጀምሮ እስከ አራተኛ ክፍል እየተማሩ እናትና አባታቸውን በሞት አጡ። ይህ ሞት ግን ምንኛ ክፉ ነው።
ከአባቴ በፊት ደግሞ እናቴ ስለሞተች በዛ ምክንያት የወታደር ልጆች ማሳደጊያ እጓለማውታን ገባሁ።
አባታቸው ወታደር ስለነበሩ በወቅቱ የነበረው መንግስት እናትና አባት የሌላቸውን ሕፃናት ወስዶ ያሳድግ ነበርና ኢንጂነር ብርሃኑም እድሉን አግኝተው መገናኛ አካባቢ በሚገኘው ሕፃናት ማሳደጊያ ገብተው ትምህርታቸውን ቀጠሉ። በኋላም ሶሻሊስታዊው አብዮት ከሶሻሊስት ሀገራት ጋር ባለው ግንኙነት መሰረት ለትምህርት ወደ ኩባ የሚሄዱበትን እድል ሰጣቸው።
በ1971 ዓመተ ምህረት ደርግ ግርማዊ ጃንሆይ በደርግ ሲቀየሩ ደርግ ለግቢው ለሕፃናት ማሳደጊያው scholar ስለሰጠ በዛ scholar ምክንያት እኔም ወደ ኩባ ለመሄድ ቻልኩ።
የመጀመሪያ ማረፊያቸውን በቀድሞ ሶሻሊስት ኅብረት ሞስኮ ከተማ አድርገው ከሞስኮ የ23 ቀን የመርከብ ጉዞ በማድረግ ኩባ ገቡ። እዛም እንደደረሱ የስፓኒሽ ቋንቋ እንዲማሩ ተደርጎ ወደ መደበኛ ትምህርታቸው ገቡ።
8 ዓመት በትምህርት ላይ ከቆየሁ በኋላ በ1971 ሄጄ በ1979 ተመልሼ መጣሁ። ምክንያቱም ከ high school ስለሄድኩ ነው ይሄን ያህል ጊዜ የፈጀብኝ።
ከኩባ እንደመጡ ትንባሆ ሞኖፖል በሚባል መስሪያ ቤት ተቀጥረው ስራቸውን መስራት ጀመሩ።
ትንባሆ ሞኖፖል ተመድቤ በመስራት ላይ እንዳለሁ እንደገና ሌላ scholar አግኝቼ ወደ ምስራቅ ጀርመን በ civil engineering ለመማር ሄድኩኝ።
ዛሬን እንዲህ በአንድ ጀርመን ተብላ ከመጠራቷ በፊት ያኔ ምስራቅና ምዕራብ ተብላ በበርሊን ግንብ ተለያይታ በነበረችበት ወቅት ምስራቅ ጀርመን ተብላ በምትጠራው ሀገር የ civil engineering ትምህርታቸውን ሊማሩ ሄዱ። ከምስራቅ ጀርመን ሲመለሱ እዛው ለትምህርት የላካቸው ትንባሆ ሞኖፖል በመመለስ ስራቸውን ቀጠሉ። ታዲያ አንድ ቀን ወደ ሥራ ቦታቸው የሚመላለሱበት ሰርቪስ ያመልጣቸውና በአውቶቡስ ወይም ደግሞ በታክሲ ለመሄድ ወስነው ወደ ታክሲ ተራ በመሄድ ታክሲ ይጠብቃሉ።
6 ኪሎ አካባቢ ቶሎ ብዬ ወደ ስራ ለመግባት ተቻኩዬ እዛ እንትን ስል በአጋጣሚ እዛ ትራንስፖርት ስንጠብቅ አያታለሁ። ሳያት ወዲያው በውስጤ ልዩ ስሜት ይሰማኛል። ከዛ በኋላ የትንባሆ ሞኖፖልን ሰርቪስ መጠቀም እያቆምኩ መጣሁ። ማለት እሷን መከታተል ሆነ ስራዬ። በመጨረሻ ያው 2 ቀን 3 ቀን ከቆየ በኋላ እንደ መግባባት ጀመርን። አካባቢዋ የት እንደሆነ፣ መኖሪያ አድራሿ ቤላ እንደሆነ፣ የምትሰራውም ምድር ባቡር እንደሆነ እሱን ሁሉ ገለጸችልኝ። በዛ ተግባባን።
ከዚያስ? አዎ፣ የሰው ልጅ ዛሬን ይኖራል፣ ነገን ተስፋ ያደርጋል። ኢንጂነርም ዛሬ የሚወዷትን አግብተው ነገን ደግሞ መውለድና እንደገና ባለቤታቸውን በሰርግ ማግባት ከዛም ባለቤታቸውን ማስደሰት የነገ ህልማቸው ሆነ። የኢንጂነር ነገ ነግቶ ዛሬ ሲሆን ግን እንዲህ ነው የሆነው።
ተከራይተን አብረን መኖር ጀመርን። ቤት ተከራይተን አብረን ስንኖር ስንኖር በአጋጣሚ ልጅ ታረግዛለች።
ልጅ ስታረግዝ አሁን እሷም ደስተኛ ነበረች፣ እኔም በጣም ደስ አለኝ። እንግዲህ ፍሬ ልናፈራ ነው ብለን ከአንድ ወደ ሶስት፣ ከሁለት ወደ ሶስት ልንሆን ብለን ደስ ብሎን ሳለ ከትንባሆ ሞኖፖል ወደ ቅርንጫፍ መስሪያ ቤታችን ሸዋሮቢት ሄድኩኝ። Field ወጥቼ እዛ በመስራት ላይ እንዳለሁ ስልክ ይደወልልኛል። ስልክ ተደውሎ ወደ ዋናው መስሪያ ቤት እንድትመጣ ይሉኛል። ስመለስ ተመልሼ ዋው አለቃዬን ማናገር ነበረብኝ። አለቃዬን አናገርኩ። ከአለቃዬ በኋላ አንድ ጓደኛ፣ በጣም የቅርብ ጓደኛ የለ፣ እሱን አገናኙኝና ወደ ቤት እንድሄድ አደረጉኝ። ቤት ደርሼ አሁን ጓደኛዬ መቼም የ social እንትኑን በደንብ ስለሚያውቅ ከዛ ሲመጣ ምግብም አልበላም ብሎ ቤት ገብተን ያለችውን ቤት ውስጥ የተዘጋጀችውን ካደረግን በኋላ ወደ እናትና አባቷ ቤት እንሄድ። እዛ ቅልጥ ያለ ለቅሶ ነው። ደነገጥኩ። በቃ የማደርገውን አላቅም። ከዛ እንደዛ ሆነ። ከዛ 2 ቀን ነው 3 ቀን ይሆናታል መሰለኝ፣ እንትን ቀብር እንኳን አልደረስኩም። ከዛ አቡነ ገብረ መንፈስ ቅዱስ አቦ ነበር የተቀበረችው እኛ ሰፈር። እዛ ሄድኩ። መቃብሯን አሳዩኝ። አለቀስኩ። ብዙ ታወቅኩኝ። ብቻ እውነት አይመስለኝም ነበር።
አናውቀውም አይደል? ሲመጣ ነገ ራሱ ዛሬ ነው። ነገ ብለን ያሰብነው በምርጫችን ሳይሆን በምርጫው ያኖረናል። ሀገርን ይጠቅሙ የነበሩት ኢንጂነር ተወልደው ባደጉበት በጨቅላ ዕድሜያቸው እናትና አባታቸውን ባጡበት ፈረንሳይ ለጋሲዮን ድልድይ ስር ወደቁ። ያ ሁሉ ውጭ ሀገር ተምረው ሀገር ያስተምራሉ የተባሉት ኢንጂነር ከነ እውቀታቸው ጎዳና ወደቁ።
መቼም ጎዳና በጣም አስቀያሚ ነው። ብርዱ፣ ዝናቡ፣ ይሄ በጣም በአጠቃላይ ጎዳና ለወዳጅ ቀርቶ ለጠላት አልመኘውም።
ሀገር የለፋችባቸው ኢንጂነር ሰብሳቢና አጽናኝ አጥተው ለጎዳና ሕይወት ተዳርገዋል። ግን መቼስ አንዴ ለሀገር ለፍተዋልና ሀገር ውለታቸውን ባትመልስም በዚች ትልቋ ሀገር ኢትዮጵያ ውስጥ ትንሿን ሀገር የሚወክለው ዘር፣ ሃይማኖት፣ ቋንቋን ሳይለይ ሰውን በሰውነቱ ብቻ የሚያከብረው መቄዶንያ ደርሶላቸዋል።
መቄዶንያ ገባሁ። ማንኛውንም እንክብካቤ ያደረጉልኝ። ከእንክብካቤያቸው ደግሞ የሚደንቀው የ psychiatrist ሕክምና አደረጉልኝ።
ኢንጂነር ዛሬ መቄዶንያ ነው ያሉት። ሙሉ ሕክምና ተደርጎላቸዋል። ትላንት መናገር አቅቶት የታሰረው ምላሳቸው ተፈቶ መናገር ጀምረዋል። በስልክ ኦፕሬተርነት እየሰሩ ለሌሎች አርአያ በመሆን ፍቅርን እየሰጡ ይገኛሉ። ትላንት ለኢንጂነር ጥሩም መጥፎም ትዝታን ጥሎ አልፏል።
አእምሮዬና ሁኔታ ከተመለሰ በኋላ መጀመሪያ በክሊኒክ ጥበቃና ማስተባበር፣ ቀጥሎ በፋይናንስ ጥበቃና ማስተባበር፣ በመጨረሻ አሁን በስልክ ኦፕሬተርነት በማገልገል ላይ ይገኛለሁ።
ምናልባት መቄዶንያ ባይደርስላቸው ሌላ ምን ሊሆኑ ይችሉ እንደነበር መገመት ይከብዳል። ብቻ ግን ሁላችንም ዛሬን አለን፣ ነገን የት ነን? መውደቂያችንስ አናውቀውም።
ግቢው ውስጥ በጣም ደስተኛ እንድሆን ስላደረጉኝና አእምሮዬም ተስተካክሎ አሁን ጥሩ ሁኔታ ላይ እንድገኝ ስለረዱኝ ከእግዚአብሔር በታች ከልቤ የማመሰግናቸው ዶክተር ቢንያምና ኢሌኒን ነው።
የነገ ቤታችንን እንስራ፣ በነገው ተስፋችን እንኑር። ነጋችንን አናውቀውምና ዛሬ ለነገ እንስራ። ያው እንደ ሁሌውም ሰውን ለመርዳት ሰው መሆን ብቻ በቂ ነው።